እስኪ ይሄ ሰው ምን እያለ እንደሆነ ሰምተን እንመለስ።
የዘመነ ካሴ quality ምንድን ነው? ድድብናና ድንቁርና perfect ነው። ደደብ ነው፣ ደንቆሮ ነው፣ ሞራል የለው፣ ማስተዋል አይችልም፣ ማሰብ አይችልም፣ ደንታ የለው። ለሀገር ለሕዝብ የሚባል ነገር ቅንጣት ያህል አስብ። እንደሱ ያለ ሰው ካልሆነ በስተቀር አሁን ዘመነ የሚሰራውን ስራ የሚሰራ ሰው የለም። እንደ አሁን ዘመነ ያለበት ቦታ ላይ የሚጠይቀው ብቃት እንደዚህ ያለ ድንቁርና የባንዳን ስራ መስራት ማለት ነው። የሚሰራው የጠላትን ስራ እንደሆነ ካወቃችሁ የዘመነ ካሴ ችሎታ ይታያቸዋል። የዘመነ ጭንቅላት የሚያገለግለው ኮፍያ ለማስቀመጥ ብቻ ነው እንጂ ለማሰብ አይደለም። ካሰብክማ immediately የምትሰራው ስራ ይገባል። አንተ እንደ ዘመነ ካሴ መሆን ትችላለህ? አትችልም። እንደሱ ያለ ሰው ያልከውን ነገር ተቀብሎ የሚያደርግ ለሀገር ለሕዝብ ደንታ የሌለው ሰው ማግኘት ትችላለህ ወይ ነው። ባንዳ የሚባለው እኮ ያ ነው። Perfect ባንዳ የሚባለው እንዲህ ያለ ሰው ለጠላት ፍጹም ታዛዥ አገልጋይ የሆነ፣ ሞራል እሳቤ የሚባል ነገር ያልፈጠረበት፣ ለሀገር ለሕዝብ ደንታ የሌለው ፍጡር፣ የፈሪሃ እግዚአብሔር የለበት፣ ሞራል የሚባል ያልፈጠረበት፣ ምንም ነገር ሳይኖርበት፣ ምንም በማያውቁ ሕፃናት ደም ስነግድ ውለህ ማታ ወይን የምትጠጣና እያገሳ ሄደህ የምተኛ ከሆነ ከባድ ነው፣ ከባድ ነው።
አሁን እንዲህ ያለን ንግግር የሚናገር ሰው እውነት ትክክለኛ ሰው ነው፣ በትክክለኛ አእምሮ እያሰበ ያለ ሰው ነው ብላችሁ ታስባላችሁ? እኔ በጣም ነው ያዘንኩት። እውነት ለመናገር የሰው ልጅ በሚናገረው ይለካል፣ እየተናገረ ባለው ነገር ይለካል፣ ሲናገር ውስጡን ያሳያል የሚባለውን ነገር በደንብ አድርጎ በዚህ ቪዲዮ ውስጥ መረዳት ይቻላል። እውነት ስለዘመነ በዚህ ልክ እንደዚህ ያለን ነገር መናገር ከምንም በታችና ከምንም በላይ ነገር በታች እንደሚያደርግ ከዚህ ሰው ትረዳላችሁ። ሲናገር እንደምትሰሙት ዘመነ ጭንቅላቱን የሚጠቀመው ወይም ደግሞ የዘመነ ጭንቅላት አገልግሎት የሚሰጠው ኮፍያ ለማድረግ ብቻ ነው ብሎ የተናገረው ነገር በጣም ነው ያሳቀኝ። በመጀመሪያ ደረጃ የሰው ልጅ በጣም ትልቅ ስራና በጣም ትልቅ ነገር ላይ ያለ ካልሆነ በስተቀር በሱ አይነት ሰዎች እንደዚህ ያለ ንግግር ሊነገርበት አይችልም። የሰው ልጅ የሚፈራውን፣ ሊያጠፋኝ ነው ብሎ የሚፈራውን ሰው ነው በትልቁ ለመኮርኮም ቃላቶችን መዞ ቃላቶችን አሳምሮ የሚመጣው። ዘመነ ምን እንደሆነ ውስጡ ያውቀዋል። ዘመነ ማን እንደሆነም ውስጡ ያውቀዋል። እንደዚህ ብሎ በመናገሩ ራሱን ነው ዝቅ የሚያደርገው እንጂ ዘመነን ወደታች አያደርገውም። አንዳንድ ጊዜ አፋችን ሲከፈት ጭንቅላታችን ይታያል አይደለም የሚባለው? እንደዛ አይነት ነገር ነው ከዚህ ሰው ላይ የምትረዱት። እውነት ለመናገር ለማደር ብሎ ወይም ደግሞ ሰዎች የሚሉትን ነገር የሚያደርገው ዘመነ ነው ወይስ እሱ የሚለውን ጥያቄ መልሱ እንደሱ ልተውለትና እኔ ወደሚቀጥለው ቪዲዮ ልውሰዳችሁ።
ፋኖ ነኝ ምናምን እያልክ 100 ሜትር 90 ሜትር የሚተኩስ ክላሽ ተሸክመ ሸክሙ ነው የሚተርፍህ። ውጊያው ከክላሽ አልፏል።
በትጥቅ ትግል የትም እንደማይመጣ ልንገርህ። አንተ ደብረ ማርቆስ ሆነ ትግል ብትጀምር ማለት ነው 5 ኪሎ ሜትር መሄድ አትችልም። አሁን ባለው የለም። በትጥቅ ትግል ክላሽ አንስቼ የአማራን ሕዝብ ችግር ፈታለሁ ብሎ የሚያስብ ሰው የመጀመሪያ የአማራ ጠላት እሱ ነው። እዚህ 20 ሆነ 30 ሆነ የሆነ ቤተክርስቲያን ታዛ እየገባ ምሽግ እየቆፈርክ ልታሸንፍ አትችልም። በቃ hard fact ነው። ልትመጣ አትችልም። ቤተ መንግስት አትገባም። በቃ dead end።
እንግዲህ እንደምትሰሙት የ social media ዘመቻ በጣም በትልቁ እየተሰራበት ነው እና የ social media ላይ አንዳንድ በጣም ከባድ ከባድ የሆኑ ንግግሮችን የሚናገሩ ሰዎች በርከት ብለው እያየናቸው ነው። ሰሞኑን በተለየ ሁኔታ በ social media ላይ የምትመለከቱት በጣም በርካታ ነገር አለ። ዛሬ ላይ ስለሱ ማውራት አልፈልግም፣ ግን እስኪ የሚቀጥለውን ቪዲዮ ለሁሉም ሰው ግንዛቤ ይሆናል ብዬ ያሰብኩትን ቪዲዮ ላሰማችሁና ተመልሰን እንገናኛለን።
ኦሮሞ ጋላ እየተባለ አሁን እንኳን ተመልሶ ሲነገር አልሰማህም? በቴሌቪዥን ጣቢያዎች፣ በሬዲዮ ጣቢያዎች ጋላ ነው ሲባል፣ እነዚህ ፌስቡክ ምናምን ጋላ ሲባል አልሰማህም? ኦሮሞ
እሱን በተመለከተ እኔም የራሴ ጥያቄ አለኝ። የዚህ ትውልድ ልጆች ጥንት ወቅት ላይ የተጻፉ መጽሐፍትን ስናነብ ጋላ እንደ መደበኛ የኦሮሞ ስም ተደርጎ ነው፣ ኦሮሞ ወይም ጋላ interchangeably መጠቀም እንደሚቻል ተደርጎ ነው ተጽፎ የምናየው። እና አሁን ላይ ደግሞ ጋላ መባል እንደ መጥፎ ነገር፣ እንደ ስድብም ሲቆጠር እያየን ነው። በተለይ እርስዎ እንደ ታሪክ ተመራማሪነቶም እዚህ ላይ ታማኝ የሆነ አግባብነት ያለው ምላሽ የሚሰጣሉ ብዬ ስለማስብ ነው፣ የያዝኩት ጥያቄም ስለነበር ነው። እርስዎ ካነሱት አይቀር በዚሁ አብራርተውት ቢያልፉ ደስ ይለኛል። ልዩነቱ ምንድን ነው? ጋላ ሲባል የሚሰጠው አሉታዊ ትርጓሜ አለ ወይ?
አሁን እኔ ልጅ በነበርኩ ጊዜ አንዳንድ ጓደኞቼ የሆነ የንቀት ስም የሚሰጡኝ ነበረ። ኦሮሞ ኦሮሞ ነኝ ካለ የለም ጋላ ነህ ለማለት ድሮ ሲባል ነበርና ጋላ ብትለው ምንም አይደለም ማለት እሱ ራሱ ስድብ ነው። እሱ ራሱ ስድብ ነው። ኦሮሞ ኦሮሞ ነኝ እያለ የለም በድሮ ስምህ ልጥራህ ትክክል ነበረ ብለህ አንተ እንኳን መጠየቅ ራሱ እሱ ራሱ ስድብ ነው። ጋላ የንቀት ስም ነው። ከጋላ ጋላና ሸንፍላ ያደረ የሚባል ብዙ ነገሮች ሲባልበት የነበረ ነው።
ጋላ የሚባል ስያሜ ኦሮሞ ለራሱ ያወጣው ስያሜ አይደለም፣ ሌሎች የሰጡት ነው።
የንቀት ስም ነው። ዝቅ የማድረግ ስም ነው። በህዝቡ ላይ የሚደረግ ስም ነው። እንዲህ አይነቱ ነገር ድሮ በንቀት የወጣልህን ስም
ኦሮሞኛ ነው።
ሺህ አይነት ትርጉም አለው በዛ ላይ በኦሮሞ ቋንቋ ውስጥ ግን አስፈላጊ አይደለም ይሄ ነገር። ጋላ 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 የሚባለው ጋላ ማለት ግቡ ማለት ነው። ጋለ ማለት camel ማለት ነው። እነዚህ ነገሮች አሉ በእንትን ውስጥ፣ በኦሮሞ ውስጥ። ከዛ የመጣ ነው ብሎ ብዙ ትርክት አለ። ከዛ የመጣ ነው የሚባል ኦሮሞ የሚባለው ስም ከፍጥረት ነው የመጣው። የመጀመሪያው ሰው እንደ ኦሮሞ የ myth of creation የአፈጣጠር ኦሮሞ እንደሚያምነው መጀመሪያ ውሃ ነበር። ከውሃ ነው ፍጥረት ሁሉ የወጣው ነው የሚሉት ኦሮሞዎች። ከውሃ ውስጥ የወጣው ሰው ጾታ ያልነበረው ነገር ግን ከውሃ ውስጥ ተነስቶ ቆመ። ያ ሆሮሞ ነው የሚባለው ስሙ የመጀመሪያው።
መልካም። ሌላው በአንድ ቃለ መጠይቆ ላይ ዳግማዊ ምኒልክን አላውቃቸውም አሉ ፕሮፌሰር በሚል፣ እንዴት እሳቸው የታሪክ ምሁር ሆነው ምኒልክን ያህል ባለ ታሪክ አላወቁም፣ በኢትዮጵያ ታሪክ ውስጥ ጎልተው የሚጠቀሱ ንጉሥ ስለነበሩ የሚል ጥያቄ የሚነሳልና እውን አያውቋቸውም እንደዚህ ብለዋል?
አላውቃቸውም። አፄ ምኒልክ በፍጹም አላገኘኋቸውም። ምን እንደሚወዱ ምን እንደሚጠሉ አላውቅም። ምን እንደሚበሉ ምን እንደማይበሉ እኔ አላውቅም።
በታሪክ ግን
ጥያቄውን ልመልስልህ። የተጠየቅኩት ጥያቄ አፄ ምኒልክ አማራ ነው ኦሮሞ ነው የሚቀርበው ነው ጥያቄው፣ ይሄ ነው። እሳቸው ማንን እንደሚያቀርቡና እንደማያቀርቡ ለማወቅ የምትችለው እሳቸውን ብታውቅ ነው። ማንን እንደሚያቀርቡ የምታውቀው። እኔ አፄ ምኒልክ የኢትዮጵያ ንጉስ እንደነበሩ አውቃለሁ። ስለዚህ የማውቀው personal የሆነውን ነገር ሳይሆን public የሆነውን ነገር ነው። Public የሆነውን ነገር ከሞላ ጎደል አውቃለሁ። ማለት public record ያለውን ንጉስ ሆነው፣ የአገር መሪ ሆነው፣ የጦር አለቃ ሆነው፣ የፖለቲካ መሪ ሆነው፣ የዲፕሎማሲ መሪ ሆነው ያደረጉትን ነገር አውቃለሁ። ግን ድንች ነው የሚወዱት፣ ስጋ ነው የሚወዱት፣ እኔ አላውቅም። ፈረስ ግልቢያ ነው የሚወዱት ወይም ገና መጫወት ነው የሚወዱት አላውቅም። ይህ የግል ጥያቄ ነው።
እንግዲህ መጀመሪያ ከቪዲዮ በፊት እንደነገርኳችሁ ይህንን ቪዲዮ ያመጣሁበት ዋና ዓላማ ቪዲዮ ለብዙ ሰዎች awareness ይፈጥራል ወይም ግንዛቤ ይሰጣል ብዬ ስላሰብኩ ነው። ምክንያቱም በጣም በርካታ ሰዎች ስለዚህ ቃላት ክርክርና ውይይት ሲያደርጉ በጣም በበርካታ social media ላይ ተመልክቼ አውቃለሁ። እና እኚህ ሰው የታሪክ ተመራማሪ እንደመሆናቸው መጠን ይህንን ቃላት በደንብ አድርገው አስገንዝበዋችኋል ብዬ አስባለሁ። በዚህ ዙሪያ ግንዛቤው የሌላችሁ ሰዎች የሆነ ነገር አግኝታችሁበታል ብዬ አስባለሁ። እንግዲህ እንደተመለከታችሁት ቪዲዮ በጣም የሚያስገርም እጅግ በጣም የሚያሳዝንም ነገር በውስጡ የያዘ ነውና ብዙውን ጊዜ እኛ ሰዎች የሚጠቅመንን ነገር እየወሰድን የማይጠቅመንን ነገር ደግሞ እየተውን አንዳንድ ነገሮች በውስጣችን የተፈጠሩብንን ነገር ምላሽ የምናገኝባቸውን ቪዲዮዎች ምላሻቸውን እየወሰድን ሕይወታችንን መቀጠል አለብን ብዬ አስባለሁ።
እንግዲህ በዚህ ቪዲዮ ውስጥ በጣም በርከት ያለ መልእክት ያላቸው ቪዲዮዎችን አግኝታችኋል ብዬ አስባለሁ። በጣም የሚገራርም ነገር በየቀኑ፣ በየደቂቃው፣ በየሰከንዱ እንሰማለን። በጣም ብዙ ሰዎች ጥሩ ነገር ከመስራት መጥፎ ነገር መስራት፣ መጥፎ ቃላትን መናገር፣ መጥፎ ነገሮችን ለህብረተሰብ ማቀበል የዕለት ተዕለት ተግባሩ እየሆነ ነው። በጣም የሚያሳዝን ጊዜ ላይ ነው ያለ ነው። በእንግዲህ በመግቢያው ላይ ያለው ቪዲዮም አንደኛው ቪዲዮ በጣም ከበድ ያለ ነገር፣ በሰው ላይ ሊነገር ወይም ደግሞ በሰው ላይ ሊባል የማይቻል ነገር ነው የተባለው እና በጣም ያሳዝናል። በየጊዜው የምሰሟቸው ነገሮች የሚያሳዝን፣ አንድነትን ከማምጣት ይልቅ ልዩነትን የሚያሰፉ ነገሮችን ከየቦታው ትሰማላችሁ። እንደዛ ያሉ ነገሮችን ለመቀነስ አብረን እንስራ። እንግዲህ ቪዲዮውን ከወደዳችሁት like በማድረግ ለብዙ ሰዎች እንዲደርስ፣ እንዲሁም ደግሞ ቻናሉን subscribe ያላደረጋችሁ ሰዎች ቻናሉን subscribe በማድረግ የአሌክስ አፍሮ ቤተሰብ በመሆን ጥሩ ነገርን ለማምጣት አብረን እንስራ እላለሁኝ። በዚህ ቪዲዮ ውስጥ ያያችሁትን እንደተማራችሁበት ተስፋ በማድረግ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑ። ሰላም ቆዩ።